ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉም ሰላም ነው ወይ? ክብሩ ይስፋ ለመድኃኒዓለም። ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እግዚአብሔር የተመሰገነ ይሁን። በሰላም ሳውዲ ገብቻለሁ ማለት ነው። ክብሩ ይስፋ ለመድኃኒዓለም። በጣም ደክሞኛል፣ እጅግ እጅግ በጣም ከምላችሁ በላይ ድክም ብሎኛል። ግን እግዚአብሔር ይመስገን ስለ ሁሉም ነገር በሰላም ገብቻለሁ። እና እንግዲህ ያው በመንገድ ላይ ከነበረው ቀንጨብ ቀንጨብ አድርጌ ያው ሰላም ገብቻለሁ ለማለት ያክል የቀረጽኩትን ሳውዲን በትንሹ ላስጎብኛችሁ በሚል ነው። ከሚገርማችሁ ከሶስቴ or አራቴ መጥቻለሁ፣ ግን በሌሊት ነው የሚሄደው እዛ ሀገር ለሙቀቱ እየተባለ። የዛሬ ግን ሌሊት በኢትዮጵያ 7 ሰዓት ነበር የተነሳ ነው እና ልክ ኩዌትን ስንጨርስ 5 ሰዓት ማለት በኢትዮጵያ 11 ሰዓት አለ ነጋ ማለት ነው። እና በጣም ደስ የሚል ነበረ ሁሉን ነገር እያየሁኝ የመጣሁትኝ። እና እንግዲህ ኩዌትን bye bye ብዬ የሳውዲ ሰው ሁኛለሁ ላልተወሰነ ጊዜ ማለት ነው። በጣም ደስ ብሎኛል። በጣም ድካም አለ ምን አለ እና እግዚአብሔር ይመስገን ስለ ሁሉም ነገር ያለምንም እረፍት። እኔ እንጃ እንግዲህ አሁን ስንት ሰዓት ነው? ትናንትና ከሌሊቱ 7 ሰዓት በኢትዮጵያ የወጣን አሁን 7 ሰዓት ሊል ነው የደረስ ነው ማለት ነው። እጅግ እጅግ በጣም ከባድ እና ከባድ ነው። ግን እግዚአብሔር ይመስገን ምንም እረፍት የለ ምን የለ ምን የለ። ግን ቀን ስለሆነ ምንም አልተደበርንም። ያው ሙቀቱ ትንሽ አቃጠለን እንጂ በጣም ደስ ይል ነበረ። እግዚአብሔር ይመስገን። እና ሳውዲ በቃ አፈሩ ወይኔ አፈሩ በጣም ደስ ይላል። አሁን ደግሞ ያንን ሁሉ አፈር አልፈን ከመጣን በኋላ ተራራ ነው። ተራራ ስላችሁ የሆነ ምን ልበላችሁ፣ ያው እዚህ ጋር ቀንጭቤ ስላስገባው ታዩታላችሁ ብዬ ተስፋ አደርጋለሁኝ። እና በጣም ያዘንኩበት ውስጤ የተሰበረበት ገጠር የሚሰሩ ወንድሞቼን እጅግ እጅግ በጣም ነው ያዘንኩት እውነት ለመናገር። ለምን ብትሉኝ እዚህ ጋር ማለት ነው ቀንጨብ ቀንጨብ አድርጌ አስገብቼዋለሁ። ያው መኪና ላይ ስለሆንኩኝ በጣም ፍጥነት አለው መኪናው፣ ለመቅረጽ አልተመቸኝም እንጂ ግመል የሚጠብቁ በጎች የሚጠብቁ በዚህ ሀሩር በዚህ ሙቀት ምንም አይነት ዛፍ የሚባል ነገር የለበትም። በእውነት እኔ እንጃ ምን ልበላችሁ፣ በጣም ነው የሚከብደው። በቃ እኔ የእውነት በጣም ነው ውስጥ የተሰበረው። እግዚአብሔርን እንደዚህ ግን ብንሰራ ኢትዮጵያ ውስጥ ማግኘት አንችልም ወይ ብዬ ጥያቄ ለራሴ የፈጠረብኝ ነው። እዚህ ጋር እንደምታዩት ምንም አይነት ጥላ የሚባል ነገር የለም፣ ምንም አይነት ነገር የለም። ግን ግመልና በጎች ስልኬን እስከማወጣ ምናምን እያመለጠኝ ነው እንጂ እንደውም ማት ነው ብዙ ቦታ ላይ ነው እንደዚህ እየጠበቁ ምናምን በቃ እኔ እንጃ ምን እንደሚመስሉ እንዴት እንደጠቆሩ። ባይጠቁሩ ነበር የሚገርመኝ በነገራችን ላይ። ምክንያቱም ያለው ፀሐይ እኛ መኪና ውስጥ ሆነን AC ተከፍቶልን مكيف እያለ እንዴት ተቃጥለን እንደመጣን እኔ የማውቀውና በሳውዲ በግና ፍየል ግመል የምትጠብቁ ወንድሞች የእውነት እናንተ ጀግኖች ናችሁ። ሳላደንቃችሁ አላልፍም። ምክንያቱም በሌሊት ስለምመጣ እንደዚ አይነት ነገር እኔ አይቼ አላቅም፣ ገጥሞኝም አያቅም። እና እኔ በጣም ነው ውስጤ ነው የተሰበረው። ከባድ ነው ግን እንጃ ሀገራችን ላይ ገጠር ገብተን ብንሰራ እኔ ይህንን እንዲህ ለፍተን የምናገኘውን እናጣዋለን ብዬ አላስብም። እግዚአብሔርን እምላችሁ እንዴ ሰው ሲደክመው እንኳን ጥላ ነገር ይኖራል አይደለ? እንዲህ ቁጭ የምትሉበት በጣም ነው የሚያቃጥለው ሁሉ ነገር ይግላል በዛን ሰዓት። አሁን በጣም አየሩ በጣም ደስ ይላል። ውጭ ላይ ነው ያለሁትኝ። እጅግ እጅግ በጣም ደስ ይላል። መሽቷል፣ ግን በጣም አየሩ በጣም ደስ ይላል። በቃ ንፋሱ ምናምን በቃ ደስ ይላል። እኛ ጋር ኩዌት ግን እጅግ በጣም ይሞቃል። ሌትም ቀንም አንድ ነው። እዚህ ጋር ሰማዩ ራሱ ይታያል። እዚህ እኛ ጋር ሰማዩ ራሱ ማየት አይችልም፣ አቧራ ብቻ ነው እና ንጹህ ፀሐይ ነው እዚህ ያለው። በነገራችን ላይ ይሄ ምን ልበላችሁ እኛ ጋር ጠባብ ስለሆነች በቃ ቀንም ሌትም አንድ አይነት ነው። በቃ ሲጋረፍ ራሱ ንፋሱ እንትን ነው፣ ይሄ ሙቀት ነው የሚጋረፈው ማለት ነው። እዚህ ግን ያለው አየር እጅግ በጣም ነው ደስ የሚለው። ውጭ ላይ ሆኜ ነው እንደዚህ ማድረግ ድምጽ እንዳይገባ ብዬ። እና እንደ አጠቃላይ አሁን ደግሞ ያን ሁሉ ሜዳ እናንተን አልፈን ከመጣን በኋላ እንደዛ አይነት ዳገት የበዛበት፣ ያው መኪና ላይ ሁኜ እየቀረጽኩ ስለሆነ already እየጨለመ ነው የደረስነው። እዚህ ጋር ብዙም ብርሃን የለውም። ግን እዚህ ጋር ደግሞ ፎረከንታ ነው የሚባለው፣ በእኛ እንደዛ ነው መሰለኝ። ድንጋይ ፍጥጥ ያለ ወይ ዛፍ የለው። እንግዲህ ቤቱ እዚህ ጋር ነው ያለው። አሁን ለምሳሌ ያለሁበት እዚህ እንትኑ ስር ነኝ ያለሁት። ይሄ ከምታዩት ስር እነዚህ ቤቶች ናቸው። በቃ እኔ በጣም ነው ያዘንኩት ጌታን፣ ኧረ በስላሴ ብቻ ወይኔ ወይኔ ሀገሬ ኢትዮጵያ፣ ወይኔ አንቺ ግደየኛ እውነት እንደው የዛፉ እንትን ብቻ እኮ ይበቃናል ለኛ ማለት። እና ጓደኞች እንግዲህ ከዚህ በኋላ ያለውንም ቀንጨብ ቀንጨብ እያደረግኩኝ የማሳያችሁ ይሆናል ማለት ነው። የዛሬው ግን ይሄን ይመስላል። በመንገድ ላይ የቀረጽኩት ነው መኪና ላይ ሆኜ። አንዳንድ ከተማ ላይ ደግሞ ስንደርስ እንደዚህ ትንሽ በቃ ከተማ አሪፍ ከተማ ናት የምትባለዋ እንደዚህ እንደዚህ የሆኑ የሚያማምሩ መንገዶች አሉ። ከዛ ውጭ ግን ቤቱ ራሱ ያስቃል ጌታን ብቻ አላቅም። በነገራችን ላይ ይሄ አሁን ያለሁበት ገጠር ነው። ገጠር ቢሆንም ውስጡ ቤቱ ምናምን ያምራል፣ ግን ከላዩ ምናምን ነገር እንደዚህ አሁን ጨለማ ነው። የቤቱ መብራት ብቻ ነው እንጂ ወደዛ ወደዚህ ማየት ራሱ አይቻልም። ግን ያው እኛ የምንሄደው ከተማ ቦታ ነው። ለጊዜው ግን አሁን ገጠር ላይ ነው ያለ ነው። ግን ቤቱ በጣም ያምራል እውነት ለመናገር። ብቻ ግን እንዳጠቃላይ በጣም ያዘንኩበት ነገር ቢኖር ግመል በሚጠብቁት እና በግ ምናምን እያገዱ ባየኋቸው ውስጤ በጣም ተሰብሯል። ምን እንደሚመስሉ በእውነት በስመ አብ። እንደው መኪናው አፍጥኖ ስለሚያስሄደኝ በደንብ በቪዲዮ አላስኩትም እንጂ በጣም ነው አንጀት የሚበሉ። የምታውቁት ታውቁታላችሁ። በዚህ አጋጣሚ እና በጣም በጣም ጎበዞች ናችሁ፣ በርቱልኝ ወንድሞቼ። በተረፈ ደግሞ ለልዑል እግዚአብሔር ክብር ምስጋና ይግባው በሰላም ስለ መለሰኝ። ይቅርታ ውዶችዬ፣ ያው ልጆች ድምጽ እንዳይገባ ብዬ ነው፣ ስለመጡብኝ ነው። እና ኑ walk እናድርግ። ለማንኛውም እንግዲህ ይሄን ይመስላል የዛሬ ውሎዬ ከትናንት እስካሁን ያለውን፣ ቀጣዩን ደግሞ ያለውን ነገር እስቲ ማሳያችሁ ይሆናል። እና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን እያልኩኝ እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል። የምወዳችሁ የማከብራችሁ ውድ ቤተሰቦች፣ ኔትም አይኖረኝም ብዬ ስፈራ ያው ዋይፋይ ሰውዬ ገዝቷል ማለት ነው። በጣም ደስ ብሎኛል። ያው ስለምንወጣ እንደ በፊቱ ሰው ቤት ምናምን መገናኘት ባልችልም ነገር ግን ሄላ ይቅርታ ወዶችዬ፣ ከሰውየው ወንድም ቤት ነኝ ያለሁትኝና ቤቴን እይልኝ ተብዬ እሱን እየጎበኘሁኝና ሰላም በይኝ እየተባልኩ ነበረ። በነገራችን ላይ ለእኔ እጅግ በጣም ትልቅ ክብር አላቸው። እሱም ቤተሰቦች የእሷን ቤተሰቦች ማርያምን በጣም በጣም ከምላችሁ በላይ ያው እንደ ቤተሰብ ነው የሚያዩኝ። እና እንግዲህ ይህን ይመስል ነበረ። አብራችሁ ስለቆያችሁ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።